በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ አእይንተ እግዚአብሔር ካህናት፣ አበው፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በረድኤት አይለየን። ዮሴፍን በባዕድ አገር የጠበቀ በውጭ ዓለም ያላችሁትን ሁሉ ይጠብቃችሁ። ለአብርሃም ጋሻህ ነኝ ያለ፣ ሳራንም በ90 ዓመቷ ያሰበ እግዚአብሔር ይችን ሀገራችንን ካለባት ጦርነት ፈተና ሁሉ ይሰውርልን። ለሕዝባችንም ሰላሙን እንዲሰጠን በቃ እንዲለን፣ እንደ ኃጢአታችን ሳይሆን እንደ ቸርነቱ፣ እንደ ስራችን ሳይሆን እንደ ምሕረቱ እንዲያደርግልን የእሱ የኃያሉ አምላክ የእግዚአብሔር ፍቃድ ይሁንልን። ሰላምታዬ ለሁላችሁም ይድረሳችሁ። እንደምን አላችሁልኝ? ለቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ለትንሣኤዋ ለፍልሰተ ሥጋሃ ለዕርገቷ ያደረሰን አምላክ አሁንም በረድኤቱ አይለየን፣ ከክፉ ነገር ሁሉ ይሰውረን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ 10 ነገሮች እንድታውቁልኝ እፈልጋለሁ። ከ10ሩስ ስንቱን ታውቃላችሁ? ይህንን መልሱን እናንተ ትጽፉልኛላችሁ። አሁን ከምነግራችሁ ከ10ሩ ነገር ስንቱን ታውቃላችሁ? ብዙ ነገሮች መነጋገር ይቻላል፣ ግን 10 መርጬ ዛሬ አሁን የእመቤታችንን ሱባኤ በነሐሴ ጨርሰን ፍልሰቷን ስናስብ ሁል ጊዜ በየዓመቱ ይህን ስናደርግ ከሚታሰቡ ነገሮች ዋና ዋና ነገሮች ብዬ አንድ 10 ልነግራችሁ ፈልጌ ነው። ከዛም በላይ መነጋገር ይቻላል። ደግሞ እግዚአብሔር እድሜውን ጊዜውን ይስጠን፣ እንማማራለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር ይባርክልን። የምንሰማውን ሁሉ በልቦናችን ያሳድርልን፣ በአእምሯችሁም ይቅረጽላችሁ። የሚፈታተን የሰይጣንን ኃይል ሁሉ ከእግራችሁ በታች ይጣልላችሁ። በረድኤቱ በቸርነቱ ይጋርዳችሁ። ከነዚህ ከ10ሩ ስንቱን ታውቃላችሁ? ስለ እመቤታችን ስለ ቅድስተ ቅዱሳን ድንግል ማርያም ስለ ትንሣኤዋ ፍልሰቷና ዕርገቷ ነው። በዚች በአጭር ደቂቃ ውስጥ 10 ነገሮች ያዙ። አንደኛ፣ የአምላክ እናት የሁላችን አማላጅ እመቤታችን ቅድስት ድንግል ማርያም ያረፈችው ጥር 21 ቀን እሁድ ነው። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞትስ ለመዋቲ ሁሉ ለሟች ሰዎች ይገባል፣ የድንግል ማርያም እንደው እረፍቷ ግን ይደንቃል በማለት ቅዱስ ያሬድም ቤተክርስቲያናችንም አበውም በዚህ ቃል ሁሉም ያደንቃሉ፣ የሚደነቅ ነውና። ስለዚህ እመቤታችን እረፍቷ ጥር 21 ቀን እሁድ ነው። ሁለተኛ፣ እሁድ ቀን ካረፈች ትንሣኤዋ እንደ ልጇ ትንሣኤ ነው ስንል በሶስተኛው ቀን ስለሆነ የምትነሳው የእመቤታችን ትንሣኤዋ የሆነው በማክሰኞ ዕለት ነው። ብዙ ጊዜ በልማድ ማክሰኞ ነው የምትሉት፣ ማክሰኞ አይባልም፣ ግን ተለምዶ ስለሆነ ብትሉ ችግር የለውም። ዋናው ግን ማ ግ ሰኞ ነው። የሰኞ የሰኑይ ማግስት ማለት ነው። የእመቤታችን ትንሣኤዋ ማክሰኞ ቀን ነው። እንደ ልጇ መቃብር አልያዛትም፣ ተነስታለች። እመቤታችን ልጇ ወዳጇ ኢየሱስ ክርስቶስ በሦስተኛው ቀን አስነስቷታል። ሶስተኛ፣ ይህ የእመቤታችን የጾመ ፍልሰታ ትንሣኤዋን እርገቷን የምንነጋገርበት ሱባኤው ሁለት ሱባኤ ነው። 2 ሳምንት ማለት ነው። ሐዋርያት የደጋገሙ ከዛም ቀጥለው በየዓመቱ ይህን ጾም እያሰቡ ሲጾሙ ይጾሙ የነበረው 2 ሳምንት ነው ማለት 2 ሱባኤ ነው። አራተኛ፣ በ14ተኛው ቀን ሱባኤው ይፈጸማል። እስከ 14ተኛው ቀን የሚቀደሰው ቅዳሴ የእመቤታችን ቅዳሴ ነው። ዘደረሰ ላቲ አባ ሕርያቆስ ዘሀገረ ብህንሳ ተብሎ አባ ሕርያቆስ እንደደረሰላት የእመቤታችን ቅዳሴ ጎሳ ልበየ ቃለ ሰናየ፣ ጎሳ ልበየ ቃለ ሰናየ፣ ጎሳ ልበየ ቃለ ሰናየ፣ ልቤ መልካም ነገር አፈለቀ፣ ልቤ መልካም ነገር አፈለቀ፣ ልቤ መልካም ነገር አፈለቀ፣ እኔስ የማርያምን ቅዳሴ እናገራለሁ ብሎ መንፈስ ቅዱስ አድሮበት አባ ሕርያቆስ የደረሰው ቅዳሴ በሁለቱ ሱባኤ ሙሉውን ከ1 እስከ 14 የሚቀደሰው ቅዳሴ የእመቤታችን ቅዳሴ ነው። አምስተኛ፣ ሁለቱ ሱባኤ እንግዲህ በ14ተኛው ቀን ሲፈጸም 15ኛው ቀን የእመቤታችን የግንዘት ቀን መታሰቢያ ነው። ሐዋርያት እመቤታችን የገነዙበት ነው። ምክንያቱም መጀመሪያ ዮሐንስ አይቶ ብለው እኛ ሳናይ ብለው ጾመዋል። ከዛ ቶማስ ትንሣኤሽን አይቶ እኛ ሳናይ ብለው ጾመዋል። ከዛ በኋላ በየዓመቱ የሚጾሙት ሆነዋል እና በ15ኛው ቀን እመቤታችንን ሰጥቷቸው ገንዘዋት እንደገና ደግሞ ተነስታ ትንሣኤዋን ቶማስ አይቶ እነሱም ጾመው ጸልየው ተገልጾላቸዋል። ለእኛም እግዚአብሔር አምላክ ይግለጽልን። ስለዚህ በ15ኛው ቀን ሐዋርያቱ እመቤታችን የገነዙበት ቀን ስለሆነ 15ኛው ቀን ላይ የሚቀደሰው ቅዳሴ ቅዳሴ ሐዋርያት ነው። ዘአበዊነ ሐዋርያት ዘበዳሃሪ ይባላል። 12ቱ ሐዋርያት በአንድ መንፈስ ሆነው በአንድ ልብ በአንድ ቃል የተናገሩት በመንፈስ ቅዱስ የተናገሩት ቅዳሴ አለ። ይሄ ቅዳሴ ሐዋርያት ነው። እዚህ ቅዳሴ ሐዋርያት እንግዲህ እመቤታችንን በተገነዘችበት በ15ኛው ቀን ላይ ነሐሴ 15 ቀን ወይም ደግሞ የዛን ቀን የሐዋርያት ቅዳሴ ይቀደሳል። ስድስተኛ፣ 16ኛው ቀን ላይ የእመቤታችንን ትንሣኤዋን፣ እርገቷን፣ ፍልሰቷን እናስባለን። ስለዚህ ትንሣኤዋን፣ እርገቷን፣ ፍልሰቷን በ16ኛው ቀን እናስባለን። 16ኛው ቀን ላይ ጌታችን ኢየሱስ ክርስቶስ ቅዱስ ዮሐንስ ወንጌላዊን፣ ቅዱስ እስጢፋኖስን፣ ቅዱስ ጴጥሮስን ይዞ ሌሎቹንም ደቀ መዛሙርት ይዘው ቅዱስ ጴጥሮስ ተራዳኢ ካህን ሆኖ እነ ቅዱስ ዮሐንስ እነ ቅዱስ እስጢፋኖስ ዲያቆን ሆነው ቅዳሴ ቀድሷል። እመቤታችንን ታቦት አድርጎ። ያ እንግዲህ 16ኛው ቀን ነው። በዚህ ቀን ስጋው ደግሞ የተቀበለውን ሁሉ ስጋዬን የበላውን ደሜን የጠጣውን ኃጢአቱን ሁሉ አስተሰርይለታለሁ ብሎ የተናገረበት ቀን ይሄ ቀን ነው። ለእመቤታችንም ልክ እንደ የካቲቱ 16 ስምሽን ለጠራ ዝክርሽን ላዘከረ ሁሉ እናቴ እምርልሻለሁ ስላንቺ ብዬ ብሎ ይህንን ቃል የተናገረበትም ዕለት ነው። ይሄ ቀን እየደጋገመ ቃል ኪዳኑ ገብቶላታል። ዛሬም በእሷ ቃል ኪዳን ልጇ ወዳጇ ኢየሱስ ክርስቶስ ሁላችሁን በምሕረት ይጎብኛችሁ፣ ኃጢአታችሁን ይቅር ይበላችሁ፣ ሀገራችንንም ሰላም ያድርግልን መድኃኔ ዓለም። ሰባተኛው ጌታችን በ16ኛው ቀን ላይ ቅዳሴ ቀደሰ ብለናል። እመቤታችንን ታቦት አድርጎ ቀድሶ አቁርቧቸዋል። ይህ ቅዳሴ 16ኛው ቀን የሚቀደሰው ቅዳሴ አሁን ሁል ጊዜ ነሐሴ 16 የእመቤታችን ትንሣኤ ዕለት የሚቀደሰው ቅዳሴ ቅዳሴ እግዚ ወይም የጌታ ቅዳሴ ተብሎ ይታወቃል። ጌታችን አምላካችን ረድኤቱ አይለየን። ቅዳሴ እግዚ ይባላል። ጌታችን ኢየሱስ ክርስቶስ ለሐዋርያቱ መጀመሪያ ገና በፊልጵስዩስ ገና ቤተ መቅደስንም ሲሰራ ቅዳሴውን ቀድሞ ያስተማራቸው የነገራቸው ይሄ ቅዳሴ እግዚ ነው። ስለዚህ በ16 የሚቀደሰው ቅዳሴ ቅዳሴ እግዚ ይባላል። ስምንተኛ በዚህ በ16ኛው ቀን ፍልሰተ ስጋሃ የእመቤታችን ስጋዋ የፈለሰበት ይታሰባል። ለዚህ ነው ፍልሰታ የሚባለው። አጠቃላይ ምንድነው? ይሄን ስናስብ ሁለቱን ሱባኤ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ስጋ የፈለሰበት ነው። መፍለስ ከአንድ ቦታ ወደ አንድ ቦታ መሄድ ነውና የእመቤታችን የቅድስተ ቅዱሳን ድንግል ማርያም ስጋዋ ከምድር ተነስቶ ወደ ዕፀ ሕይወት ስር የሄደበት ወደ እግዚአብሔር መንግስት ወደ መንግስተ ሰማያት የገባበት ፍልሰታ ተብሎ ይታወቃል። ዘጠነኛ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ትንሣኤዋ እርገቷ ቀድሞ የተገለጸለት ዳዊት በመዝሙር 44 እንደምታዩት በቁጥር 9ም ተጽፎ ወትቀውም ንግሥት በየማንከ በአልባሰ ወርቅ እጹፍት ወህውርት ስምዒ ወለትየ ወርእይ ወአጽምዒ እዝነኪ እያለ ንግስቲቱ በቀኝ ትቆማለች ብሎ ልክ እመቤታችን ያረገች ቀን ዳዊት በገናውን ይዞ ዕዝራ መሰንቆውን ይዞ ቅዱሳን መላእክት በይባቤ ልክ እንደ ልጇ ትንሣኤ ልጇ ወዳጇ ኢየሱስ ክርስቶስ ስጋዋን አንስቶታል። ስለዚህ ልበ አምላክ ዳዊት ወትቀውም ንግሥት በየማንከ አለ። ምን ማለት ነው? ንግስቲቱ በቀኝ ትቆማለች። አያችሁ፣ ንግስቲቱ በቀኝ ትቆማለች። ማናት ይህች ንግስት? ምን ጥርጥር አለው ደግሞ ለኦርቶዶክሳውያን መናፍቃን ግራ ይግባቸው እንጂ ንግስታችን እናውቃታለን፣ እመቤታችን እናውቃታለን፣ እናታችን እናውቃታለን፣ የአምላክ እናት እናውቃታለን። ቀደሰ ማኅደሮ ልዑል ተብሎ ሁሉ የሚታሰበው ይሄ ነው። ልዑል ማደሪያውን ቀደሰ። እግዚአብሔር ውስተ ማእከላ ኢትታወክ፣ እግዚአብሔር በመካከሏ ስለሆነ አትናወጥም። ወይረዳ እግዚአብሔር ፍጽመ፣ እግዚአብሔር ፈጽሞ ፈጽሞ ይረዳታልና። ስለዚህ እነ ቅዱስ ዳዊት እየዘመሩ እንዲህ እያሉ መላእክት ሁሉ በይባቤ በቅዳሴ በግናይ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ስጋዋ አረገ። ስለዚህ ንግስቲቱ በቀኝ ትቆማለች አለ። አስረኛ እንግዲህ የእመቤታችን ስጋዋ ካረገ ከፈለሰ ትንሣኤዋ ከታወቀ ዘንዳ የት ነው ያለችው? አሁን እመቤታችን ገነት ነው ያለችው ወይስ መንግስተ ሰማያት ናት? የት ነው ያለችው እመቤታችን ስንል ገነት የቅዱሳን ሁሉ ነፍሳት ያሉበት ቦታ ነው። ሕያዋንም የሚኖሩበት ነው። ቀድሞ አዳምና ሔዋን እንዲኖሩ የተፈጠሩበት ነው። እንደ ብሔረ ሕያዋን እንደ ብሔረ ብፁዓን ያሉ ሀገሮች አሉ። እሱን ሌላ ጊዜ እንማራለን። አሁን ግን ለእናንተ እውቀት አስረኛው ዛሬ እንድታውቁልኝ የፈለግኩት የሃይማኖት ትምህርት እመቤታችን ቅድስተ ቅዱሳን ድንግል ማርያም ያለችው በመንግስተ ሰማያት ነው። እሷ ብቻ ከሰው ወገን በመንግስተ ሰማያት አለች። ወትቀውም ንግሥት በየማንከ ያለው አባቷ ዳዊት ይህን ስለሚያውቅ ነው። በእግዚአብሔር መንግስት በመንግስተ ሰማያት በዛ ያለች ከሰው ወገን እመቤታችን ብቻ ነች። እኛ መንግስተ ሰማያት የምንገባው መቼ ነው? በማቴዎስ እንደተጻፈው ምዕራፍ 25 ቁጥር 31 ጌታ ለፍርድ በሚመጣበት ጊዜ ነው። በዮሐንስ ወንጌል ምዕራፍ 14 እንደተጻፈ በአባቴ ቤት ብዙ መኖሪያ አለ እንዳለ መንግስተ ሰማያት የምንገባው ከትንሣኤ ዘጉባኤ በኋላ ነው። የተከበራችሁ ክርስቲያኖች፣ በአጭር ደቂቃ ውስጥ እነዚህን 10 አብይ ነገሮች አየን። ስንቱን ታውቁ ነበረ? ማወቅ ጥሩ ነው። አንዳንድ ጊዜ ሐዋርያት፣ ነቢያት በመሰረቷት ቤተክርስቲያን ላይ ስላለን የሚያወናብድ ሰው ሲመጣ ከዛ የምትጠበቁት ስታውቁ ነው። አንዳንዴ ጥሩ የሚመስል ነገር፣ አንዳንዴ ደግሞ ጥሩ የማይመስልም ነገር ያውካል። አንዳንዶቹም ጾሙን እኩለ ቀን ላይ እንፍታ ሊሉ ይችላሉ፣ ወይ በዚህኛው ቀን ነው ሊሉ ይችላሉ። አንዳንዶች ደግሞ እናስረዝመው ሊሉ ይችላሉ። ማስረዘም ጾምን ለግል ጥቅም ይጠቅማል፣ ግን ሃይማኖታዊ መንገዱን ግን የሚጥስ ከሆነ አቅጣጫው ሌላ ነው የሚሆነው። ስለዚህ ይሄንን ሁሉ ማወቃችሁ ሃይማኖታችሁን ጠንቅቃችሁ ተረድታችሁ ለማወቅና እግዚአብሔርን ለመረዳት፣ ያስተማረውን ትምህርት ለመረዳት፣ እሱን ለማወቅ፣ እናቱ ድንግል ማርያምን ለማወቅና ኦርቶዶክስ ተዋሕዶ ቤተክርስቲያናችሁን ለማወቅ ይረዳችኋል። ግን ስንቱን ነበር የምታውቁት? 10 ነገሮች ነግሬያችኋለሁ። ደግማችሁ ሁሉ መስማት ይኖርባችኋል ይህን ትምህርት። ስለዚህ ስንቱን ታውቁ ነበረ? እግዚአብሔር ይባርካችሁ፣ ትነግሩኛላችሁ። በተረፈ ደግሞ ይህን ትምህርት ለሌላው ሰው ሁሉ እንዲዳረስ subscribe፣ share፣ like እያረጋችሁ እንዲህ እያረጋችሁ ለሌላው ሰው የምታስተላልፉትን ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ፣ ክፉ አይንካችሁ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያደርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።